ሰላም ቤት፣ እንዴት ነው?
ሰላም አለን።
እስቲ እነዚህን የኮምፒውተር ምስሎች፣ የተለያዩ ግራፊክስ ስራዎች እንዴት ለመስራት አሰብሽ? እንዴት ጀመርሽ?
መጀመሪያ በ traditional መንገድ ነበር የጀመርኩት። Art school ስንገባ እንትን ስዕል ትምህርት ላይ ነው።
እሺ።
ከዛ በኋላ የቆየ አኒሜሽን ምናምን መስራት እና illustration መስራት የጀመርኩት ያው በኮምፒውተር፣ ከዛ በራሴ ነው ወደዛ የቀጠልኩት።
እስቲ ትምህርት ከጨረስሽ በኋላ ለመቀጠር አስበሽ ነበረ ወይስ የራስሽን ስራ ለመስራት ነው መጀመሪያ ያሰብሽው?
ተማሪ እያለሁ ጀምሮ የራሴን ስራ ለመስራት ፈልግ ነበር። ግን ተማሪ ደግሞ እያለሁ like እንደ ትልቅ ነገር ነው የማየው የራስን ስራ መስራት፣ እንደ መፍራት ማለት ነው።
እሺ። አዎ።
ከዛ ወዲያው ቀጥታ አልገባሁበትም። ለ19 ቀን አንድ company ተቀጠርኩና ተባረርኩ።
ለምን መጠየቅ ይቻላል?
አዎ፣ አንዳንዴ ያለ part ህም ስትገባ maybe ስራውን ጥሩ ላትሰራው ትችላለህ።
እሺ።
እና እኔ የገባሁበት ስራ ለእኔ የማይሆን ስራ ነበር።
ምንድን ነበረ ስራው?
Production assistant።
Production። ለዛ ነው። እሺ።
እና እዛ ገባው፣ 19 ቀን ሰራው። ከዛ ከወጣው በኋላ ነው like ሁለተኛ በቃ like በራሴን ብሰራ ይሻለኛል ብዬ።
ብለሽ እሺ፣ የራስሽን ስራ ስትጀምሪ እንግዲህ የተለያዩ ችግሮች አሉ አይደለ? እስቲ ዴዴ ስቱዲዮን ስትጀምሪ ምንድን ነው ያጋጠሙሽ ችግሮች?
መጀመሪያ ላይ ከሰውን ከማሳመን፣ ቤተሰብን ከማሳመን ጀምሮ፣ ከዛ ደግሞ financial ያለ፣ ከዛ በኋላ ደግሞ እኔ የምሰራው ስራ somehow digital ያው ብዙም እየተለመደ ነው አሁን እና ብዙም አልተለመደም፣ እና like ሰውን አሳምኖ ስራ ማግኘት ራሱ ለብቻው ትልቅ ከባድ ነገር ነው።
እሺ። አዎ። እሺ። ቤተሰቦችሽ ለምንድን ነው የራሴን ስራ ጀምራለሁ ሲሉ እነሱን ማሳመን ከባድ የሆነው?
ያው ቤተሰብ care ስለሚያደርግልህ ለአንተ እና ብዙ ልፋት ሊጠይቅ ይችላል አዲስ ነገር መጀመር፣ ለብቻ መስራት ምናምና፣ እሱን consider አድርገው መሰለኝ like more ወደ መቀጠር ብሄድ ይመርጡ ነበር።
እሺ። ታዲያ እነዚህን ችግሮችሽን እንዴት ፈታሻቸው? አሁን የፋይናንሱም ሊሆን ይችላል፣ ማሳመኑም፣ አሁን ያው እንዳልሽው ዲጂታል አልተለመደ፣ አሁን እየተለመደ ነው። ግን ያኔ ስንት ጊዜ ሆኖሻል?
I think አሁን ወደ 2 አመት።
2 ዓመት።
አዎ።
ያው እየተለመደ በነበረበት ጊዜ ነው ማለት ነው።
አዎ።
ስለዚህ እንዴት እነዚህን ነገሮች ፈታሻቸው?
ያው family ሁሌም ከጎኔ ናቸው። ስለዚህ የእነሱ ብዙም እንትን አላለኝም፣ ብዙም challenge አይደለም።
እሺ።
ለምን ከእነሱም ነው ብር ወስጄ መጀመር የቻልኩት፣ ከእነሱ borrow አድርጌ፣ የእነሱ ናቸው ራሳቸው።
የፋይናንሱ መፍትሄ እነሱ ነበሩ ማለት ሰጡ።
እና ቤተሰብ ሁሌም supportive ነው እንደ ነገር ላይ ካሳመንካቸው በኋላ፣ explain ካረክ በኋላ፣ በዛውም proof ስታደርጋቸው through time ሁሌም ከጎን ይሆናሉ ማለት ነው።
Okay። ይሆናሉ።
የስራው ደግሞ like ሰውን የምታሳምነው like በጣም ጊዜ እንደሚፈጅ፣ በተለይ የ animation ኑ part ሰው like ጊዜ ይፈጃል ለነሱ ለሰው ለማሳመን ማለት ነው።
አዎ። አዎ።
እና እንደውም መጀመሪያ ላይ ትልቅ challenge የነበረው አኒሜሽን እሰራለሁ እላለሁ እና እስቲ ምን ሰርተሻል፣ ምን official የሆነ ስራ አለሽ ይሉኛል።
አለሽ።
ስለዚህ ያለኝ አማራጭ አንድ በነፃ ለራሴ የሰራሁት የኮሜዲያን የቶማስ አኒሜሽን ሰራሁት።
እም። Okay።
ረጅም ጊዜ ቢፈጅብኝም ግን like ለሰው okay ይሄን ሰርቻለሁ ለማለት ማለት ነው። እና like ሰው ማየት ነው የሚፈልገው እና ከዚህ በፊት የተሰሩ ስራዎች እና አኒሜሽን ደግሞ ዝም ብለህ ተነስተህ የምትሰራው ነገር አይደለም፣ ጊዜ ይፈጃል እና
እም። እም። እሱን እንደ ፕሮጀክት የራስሽ ፕሮጀክት አድርገሽ የቶማስን።
ሰራሁት። አዎ።
Okay። አሁን ታዲያ ዴዴ ስቱዲዮ ምን አይነት ስራዎች ነው የምትሰሪው? አኒሜሽኑ አለ፣ እስቲ ብታስረጂኝ በዘርፍ በዘርፍ።
አሁን ዴዲ ስቱዲዮ like social media ላይ ስሙ ዴዲ ስቱዲዮ ነው። Normally ግን license የወጣበት ዴዲ Advertising ነው።
እሺ።
Which is ከተማ ውስጥ የ advertising ስራዎችን በብዛት ስላሉ እና እኔም graphics design ስለምሞክር graphics design ስራዎች እሰራለሁ።
እም። እም።
Illustration ኖች፣ 2D animation ኖች፣ ብቻ ብዙ ስራዎች እንደዚህ related ስራዎች።
እሺ። ብዙ መጥቀስ ይቻላል። ምን አይነት አሁን campaign ኦች ላይ እንደዚህ እንደዚህ ያው የድርጅት ስም ሳይጠቀስ እንበል።
Okay፣ like በብዛት እነዚህ social media ላይ የሚለቀቁ cartoon ኖች አይተህ ከሆነ እነዛን ስራዎች ነው በብዛት የምንሰራው።
አዎ። ሰሪው።
አዎ።
Okay።
እና
So ወደፊት ምን ታስቢያለሽ? ዴዴ ስቱዲዮ ምን ለማድረስ?
አንድ በጣም እኔ favorite የሆነ ፕሮጀክት አለኝ፣ 2D animation sitcom መንደር የሚባል፣ እና like እሱን ነው launch ለማድረግ የምፈልገው እና like exciting ነው።
እሺ። እሺ።
ለምን ብዙ ለየት ያለ በመሆኑ፣ animated sitcom በመሆኑ እና ለ adults በመሆኑ ለሱ ነው excited ነው።
Okay። ምን አይነት ነው? እስቲ ማስረዳት ከቻልሽ ሳትሰጪ፣ ሚስጥሮችሽን ሳትሰጪ።
አዎ፣ ሚስጥር ምንድነው?
እሺ።
2D animated sitcom ለ adults ነው እና ስድስት family member ኦች አሉት እና like በቃ በ daily ኑሯቸው ውስጥ የሚያካሂዱትን in a funny way ሆኖ like ግን ትክክለኛ information address የሚያደርግ movie ነው የሚሆነው ማለት ነው።
እም። እም። እም።
Temporary ገና አንድ episode ነው የሰራነው፣ ግን in the future ይሄኛው ፓይለት ስለሆነ በጣም አጭር ነው፣ ወደ 12 ምናምን።
Okay። አንድ episode ምን ያህል ደቂቃ ነው? 12 ደቂቃ። ምን ያህል ጊዜ ፈጀብሽ እሱን ለመስራት?
እሱን ስሰራው like ትዝ ይለኛል፣ I think like year ምናምን ago። በቃ like ምንም ሌላ ስራ አልሰራም፣ እሱም ብቻ ነው ስሰራ የነበረው፣ ምንም income ሳይኖር ገና ዴዴን እንደከፈትኩ ማለት ነው። እና I don't know, maybe 6 ወር ምናምን የሆነው።
እሺ ነው የፈጀብሽ?
ከጠዋት እስከ ማታ፣ ከጠዋት
እስከ ማታ እሱን ያደረግሽ። Okay። እና መቼ ተጠናቆ ይወጣል ብለን እንጠብቅ?
ትንሽ እሱን predict ለማድረግ ይከብዳል። Because አሁን እንዳልኩ like digital ም ስለሆነ material ኦች ማሟላት አለብኝ፣ team ማሟላት አለብኝ።
Okay።
ያው team ኦች አሉ መንደርን የሚሰሩ፣ ግን በደንብ fully የሆነ because ዝም ብሎ እንትን ያለ ስራ ሳይሆን like የሆነ professional ሆኖ እንዲወጣ ስለምፈልግ material ኦቹን team ኡ ምናምን ከተዘጋጀ በኋላ እና አንድ season ሲያልቅ ነው ቲቪ ላይ air ማድረግ የምንችለው።
የተቀናጀ የዳበረ። እሺ፣ እኛ ጋር ነው የምትመጪው።
ስለዚህ probably።
ዴዴ ስንል ሰው እንዲገባው ዴዴ ማለት ምን ማለት ነው? እስቲ ንገሪኝ።
ዴዴ ማለት የእናቴ ስም ነው።
አዎ፣ እሺ።
ትክክለኛ ስሟ ሳይሆን እኔ ያወጣሁላት፣ ህፃን እያለ ያወጣሁላት ስም ነው እና nickname ሟ ነው።
የእሳቸው nickname ነው።
እና እሷ she passed away እኔ ልጅ እያለሁ፣ እና አሁን ካደግኩ በኋላ ለእኔ ከዛ በላይ ትክክለኛ ስም ማግኘት ስላልቻልኩ ለዛ ነው።
Okay። በጣም አመሰግናለሁ ለቆይታችን። መልካም ሁሉ እመኛለሁ። መንደርን እንግዲህ ለማየት እቸኩላለሁ።
እኔም thank you በጣም፣ እሺ።
Thank you። እሺ።